ጤና ይስጥልኝ፣ ኒና ነኝ። እንኳን ወደ YouTube channel በሰላም መጣችሁ። ለመላው የእስልምና እምነት ተከታዮች በሙሉ፣ ዓለም ላይ ለምትኖሩ በሙሉ ኢድ ሙባረክ ብያለሁ። ይህንን ቪዲዮ ለምትከታተሉ በዓሉን በሰላም በጤና ደስ ብሏችሁ እንድታሳልፉ ወይ ደግሞ እያሳለፋችሁ እንዳላችሁ ተስፋ አደርጋለሁኝ። እኔ ግን እንደምታዩኝ እዚህ በአዲሱ ዩኒፎርሜ ለኢድ በተገዛልኝ ማለት ነው ለእናንተ አዲስ ቪዲዮ ይዤላችሁ መጥቻለሁኝ። የአሁኑ ለየት ያለ ቪዲዮ ነው። ይህን ስላችሁ የምር ለየት ያለ ቪዲዮ ነው። እንደምትወዱት ተስፋ አደርጋለሁኝ። ስለዚህ እስከ መጨረሻ ቪዲዮ ስለ ፊልም ነው። ፊልም ትወዳላችሁ? እኔ እጅግ በጣም ነው የምወደው። በህይወቴ ከሚያዝናናኝ ነገርና ፈታ ከሚያደርገኝ ወይ ደግሞ ትርፍ ጊዜን የት ብታሳልፊ ጥሩ ነው ካላችሁም ቲያትር፣ ፊልም ወይ ሙዚቃ ነው የሚሆነው። ስለዚህ ፊልም በጣም የሚያዝናናኝ ነገር ነው። ድራማ በጣም የሚያዝናናኝ ነገር ነው። ስለዚህ ያው የተወሰኑ ፊልሞችን አይቻለሁ። መቼም ከሚሰራው አንጻር በጣም ጥቂቶችን አይቻለሁኝ። እንደ እድል ሆኖ የዛሬ ነው ያደርገውና MBC 2፣ MBC Max፣ MBC ዱባይ ምናምን፣ አሁን ደግሞ ቀለል ብሎ YouTube ላይ የተለያዩ ፊልሞች ይጫናሉ። ስለዚህ የተወሰኑ ፊልሞችን ለማየት እድሉን አግኝቻለሁ። እኔ በህይወት ዘመኔ ካየኋቸውና በጣም ከወደድኳቸው ፊልሞች ለዛሬ አምስቱን ብቻ ለእናንተ ይዤላችሁ መጥቻለሁ። እናንተ ካላያችኋቸው እነዚህን ፊልሞች የግድ ማየት አለባችሁ። ስለዚህ እነዚህን ፊልሞች እንድትከታተሉ ጋብዛችኋለሁኝ ማለት ነው። እነዚህን አምስት ፊልሞች ብቻ የመረጥኩበት ምክንያት ምንድነው? የመጀመሪያው ምክንያት ያው ፊልሞቹን አይቼ ስለወደድኳቸው ነው የሚሆነው። ሁለተኛው ምክንያት ደግሞ በዓለም አቀፍ ደረጃ እነዚህ ፊልሞች ከፍተኛ የሆነ ተቀባይነትን አግኝተዋል። በዓለም አቀፍም እንኳን ባይሆኑ አንዳንዶቹ በተሰሩበት ሀገር ላይ ከፍተኛ የሆነ ውጤትን አስመዝግበዋል። ሶስተኛ ምክንያት የሚሆነው ደግሞ እኛ ሀገር ላይ ብዙ በሴት መሪ ተዋናይነት የተሰራ ፊልም የለም። ግን አሁን እኔ የምጠቁማቸው አምስቱን ፊልሞች በሴት መሪ ተዋናያን የተሰሩ ስለሆኑ እኛ ሴቶችን የተወሰነ ያበረታታል ወይም ደግሞ የእኛን የሀገር የፊልም ኢንዱስትሪ ያበረታታል ብዬ ስላሰብኩኝ ነው። መቼልታ ነው ሰላም ተስፋዬ ባለቀሚስ የሚል ፊልም እንዳስመረቀች አውቃለሁ። እሱን ፊልም ስላላየሁኝ እዚህ ላይ አላካተትኩትም ወይም ምንም መናገር አልቻልኩኝም። ከዚህ በፊት በሴት መሪ ተዋናይነት ብቻ የተሰራ ፊልም እኛ ሀገር ላይ አላየሁኝም፣ ወይ ደግሞ የለም ይሆናል ወይ ደግሞ አላየሁም ይሆናል። ከሁለት አንዱ ነው የሚሆነው። እና በጣም ደስ ያለኝ መሪ ሴት ተዋናይ ስለሆኑ እኛ ሴቶችን እንድንበረታታ ነው ማለት ነው። ሶስተኛ ምክንያት ደግሞ ከ character ኦቹ ብዙ የምንማራቸው ነገሮች አሉ። ስለዚህ በዛ ምክንያት ነው። ፊልሞቹን ከወደዷችኋቸው እነዚህ በሚቀጥለው ሌላ ደግሞ ቆንጆ ቆንጆ አምስት ፊልሞችን መርጬላችሁ እንደማመጣ ቃል እገባለሁ። ይህንን ግን በ comment አሳውቁኝ። ፊልሞቹን ካያችኋቸው የራሳችሁን አስተያየት ፊልሙ ላይ የተረዳችሁበትን መንገድ በ comment መልክ ማሳወቅ መብታችሁ ነው። አሁን ወደ ፊልም ጥቆማ ይልቅ በዛሬ የመጀመሪያ ደረጃ ላይ ያስቀምጥኩላችሁ በእውነተኛ ታሪክ ላይ ተመስርቶ የተሰራው ኤረን ብሮኮቪች ፊልም ነው። ፊልሙ የተሰራው 2000 ላይ ሲሆን የ2 ሰዓት ከ12 ደቂቃ እርዝማኔ ያለው በጣም አዝናንቶኝና ወድጀው ያየሁት ፊልም ነው። ፊልሙ ላይ የምትተውነው መሪ ተዋናይዋ ጁሊያ ሮበርትስ ስትሆን ፊልሙ የሚተርከው አንዲት ሁለት ጊዜ አግብታ ስለፈታችና ብቻዋን ልጆቿን ስለምታሳድግ አንዲት እናት ነው። ይሄ ፊልም በጣም ብዙ ገቢ ያስገባ ሲሆን ለጁሊያ ሮበርትስ ደግሞ ታላቁን የኦስካር ሽልማት Academy Award ሽልማት እንድታሸንፍ አድርጓታል። የተለያዩ ሽልማቶችን በዘርፉ ታጭቶ አሸናፊ መሆን የቻለ ፊልም ነው ማለት ነው። ስለዚህ ካላያችሁት ይህንን ፊልም በመጀመሪያ ደረጃ። ለዛሬ ሁለተኛ ላይ ያስቀመጥኩላችሁ ፊልም ደግሞ Legally Blonde ይባላል። ይሄ ፊልም የተሰራው 2001 ላይ ሲሆን የ1 ሰዓት ከ37 ደቂቃ እርዝማኔ ያለው ፊልሙ በወጣቶች ዘንድ ከፍተኛ ተወዳጅነት ያለው ነው። መሪ ተዋናይቷ ሪዝ ዊዘርስፑን ስትሆን ይሄ ፊልም የሚያጠነጥነው አንዲት ፍቅረኛዋ ስለተዋትና የህግ ትምህርት ቤት ገብታ ህግ ስለምታጠና አንዲት ወጣት ህይወት ዙሪያ ነው የሚያጠነጥነው። እኔም ፊልሙን በጣም ወድጀው ነው ያየሁትኝ። ለ actress ዋ ደግሞ ከፍተኛ የሆነ እውቅናን አስገኝቶላታል። በ18 ሚሊዮን በጀት ተሰርቶ 140.8 ሚሊዮን አስገብቷል። ስለዚህ ይሄንን ፊልም ከሆሊውድ ወደ ቦሊውድ እንሄድና የቦሊውድ ፊልም ጠቁማችኋለሁ ማለት ነው። የቦሊውድ ፊልም ከልጅነት ጀምሮ እያየሁኝ ነው ያደግኩትኝ። ስለዚህ የህንድ ፊልም እጅግ በጣም ነው የምወደው። ለዛሬ ደግሞ የመጀመሪያ እዚህ ላይ የመጀመሪያ የማደርገው ፋሽን የተባለውን 2008 ላይ የተሰራውን ፊልም ነው። የዚህ ፊልም ላይ መሪ ተዋናይት ሆና የምትሰራዋ ታዋቂዋ ዓለም አቀፏ እና Miss World የነበረችው ታዋቂዋ ዓለም አቀፏ ፕሪያንካ ቾፕራ ነች። ፕሪያንካ ቾፕራን እጅግ በጣም ነው የምወዳት እና ፕሪያንካ ቾፕራን ደግሞ አሁን ሁላችሁም ታውቋታላችሁ ብዬ አስባለሁኝ። ምክንያቱም ከሳምንታት በፊት በዩኒሴፍ አማካኝነት ኢትዮጵያ ውስጥ መታ በጎ የሆነ አገልግሎት አገልግላ፣ ኢትዮጵያን ጎብኝታ፣ ኢትዮጵያ ውስጥ የሚገኙትን ስደተኞች ጎብኝታ ተመልሳለች እና እዛ ፊልም ላይ እሷ ነች መሪ ተዋንያን ሆና የምትሰራው። እና ይህ ፊልም የሚያጠነጥነው አንዲት ሚጋ ማቱር ስለተባለች ከትንሽ ከተማ ተነስታ ወደ ቦምቤ ወይም ደግሞ ሙምባይ የሚባለው ከተማ መጥታ የሞዴል ስራን ለመስራት ስለምትሞክር ሴት ህይወት ውጣ ውረድ ላይ ነው የሚያጠነጥነው ፊልሙ። እንደዚህ አሁን ስነግራችሁ እንደዚህ ነገርኳችሁ እንጂ የእውነት ፊልሙን ባየሁት ቁጥር የሚያስለቅሰኝ ፊልሙ ነው፣ ይሄ ፊልም ነው። እና በጣም የሚገርመው ሰው ፊልም መሀል ላይ ወይ ደግሞ በጣም ካለቀ በኋላ ብቻ የምታለቅሱበት ቦታ አለ አይደለ? እኔ ግን ይሄ ፊልም ሁሌም ሲያልቅ ያስለቅሰኛል። በጣም ነው የሚገርመኝ እና emotional የሚያደርግ ፊልም ነው። ስለዚህ ይሄ ፊልም በዛ አመት ከተሰሩ ፊልሞች ውስጥ ከፍተኛ የሆኑ ሽልማቶችን ለማግበስበስ ችሏል። እዛ ፊልም ላይ ረዳት ተዋናያን ሆና ለምትሰራው ካንግና ራናውት ጨምሮ ለፕሪያንካ ቾፕራ አገሩ ላይ የሚገኘውን national award ን ጨምሮ የተለያዩ ሽልማቶችን ለማፈስ ችለዋል። እንዲሁም የፊልም ዳይሬክተሩ፣ screenplay ዩ በተለያዩ ዘርፎች ታጭቶ ሁሉንም ሽልማቶች መውሰድ የቻለ ፊልም ነው። ለፕሪያንካም ከፍተኛ የሆነ ተወዳጅነትን እና ያስገኘ ፊልም ነው እና ይሄን ፊልም እንድትመለከቱ ተጋብዛችኋለሁ። የምር በጣም ምርጥ ፊልም ነው። ፊልሙ የ2 ሰዓት ከ47 ደቂቃ እርዝማኔ ያለው ሲሆን ዳይሬክተሩ ደግሞ መዱር በንዳሪክ ይባላል። በነገራችን ላይ እዚህ ፊልም ላይ የመጨረሻውን part ወይም ደግሞ መጨረሻ ላይ ያለውን scene ያስተካከለችው ፕሪያንካ ቾፕራ ነች። ዳይሬክተሩ ያሰበው ሌላ ነበረ፣ እሷ ደግሞ ሌላ ነገር አስባ ጨመረችበት። ከዛ በጣም ተወዳጅ ሆነ እና እናንተም አሁን ያልኳችሁ የሚገባችሁ ፊልሙን ስታዩት ነው። ከቦሊውድ ሳንወጣ ካንግና ራኖት የተጫወተችው 2014 ላይ የተሰራው Queen የተባለው ፊልም ነው። ይህ ፊልም የሚያጠነጥነው የጋብቻዋ ቀን ላይ ወይም ደግሞ የጋብቻዋ መሞሸሪያ ጊዜ በደረሰ ጊዜ ጥሏት ስለሚሄደው እና ብቻዋን የጫጉላ ሽርሽሯን ፓሪስ ስለምታደርግ አንዲት ወጣት ፊልም ህይወት ዙሪያ ነው ይሄ ፊልም የተሰራው። ይሄ ፊልም እዚህ ፊልም ላይ ፊልሙ በዓለም አቀፍ ደረጃ የተለያዩ ቦታዎች ታይቶ በጣም ብዙ ተወዳጅነትን አግኝቷል። ይሄ ፊልም የተሰራው ነጥብ 7 ሚሊዮን ሲሆን በ box office ላይ ደግሞ 17 ሚሊዮን ገቢ አስገብቷል። ለከንግና ራኖትም በዛ አመት ከፍተኛ የሆኑትን የአገሪቷን ሽልማት እንድታግበሰብስ ረድቷታል ማለት ነው። ይሄን ፊልም ማየት አለባችሁ። የምር በጣም inspire የሚያደርግ ፊልም ነው። እኔ ይሄንን ፊልም ሳይ ሁሌም መነቃቃት ይሰማኛል እና የተሻለ ነገር ለመስራት አስባለሁኝ። ብዙ ጊዜ አይቼዋለሁኝ። እናንተም እንድታዩት እጋብዛለሁኝ። ፊልሙ ላይ ብዙ ቁም ነገሮችን ሴቶች ከሆናችሁ ትማሩበታላችሁ። ስለዚህ አብዛኞቻችን የምናየው ወይ አማርኛ ወይ እንግሊዘኛ ወይ ደግሞ ህንደኛ የቦሊውድ ፊልም ወይ ደግሞ የምንኖርበት አካባቢ፣ ምሳሌ እኔ የአረብ ሀገር ስለሆንኩኝ የአረበኛ ፊልም ሊሆን ይችላል፣ ጀርመንኛ፣ ፈረንሳይኛ፣ ብቻ ባላችሁበት አካባቢ የተለያዩ ፊልሞችን ልታዩ ትችላላችሁ። እኔ አንዳንዴ ዩቲዩብ ላይ ሳይ በተለይ subtitle ካለ ወይ ደግሞ popular ከሆነ ከፍቼ የማየት ልምድ አለኝ። ስለዚህ እንደ አጋጣሚ እንደዚህ ከፍቼ ግን ካልተውኩትና እስከ መጨረሻው ካየሁበት፣ ከተዝናናሁበት፣ ከተማርኩበት ፊልም አንዱ 2000 Pound Beauty የተባለው ከደቡብ ኮሪያ የተገኘው ፊልም ነው። አሁን ላይ የኮሪያ ድራማ በጣም ነው የምወደው። በፊት ትንሽ ነበር፣ አሁን ግን እጅግ በጣም ነው የምወደው። በጣም ነው የሚያዝናናኝ። እና ይሄ ፊልም እዚህ ፊልም ላይ መሪ ተዋናያን ሆና የምትሰራው ኪም ሃንጁንግ ትባላለች። ፊልሙ የሙዚቃዊና የ plastic surgery አይነት ይዘት category ያለው ፊልም ነው እና በተለይ ይሄ ፊልም ቆንጆ አይደለሁም፣ ወፍራም ነኝ፣ እንደዚህ አፍንጫዬ እንደዚህ ነው፣ እንደዚህ ነው እያላችሁ ስለ ራሳችሁ ስለ ውበት በጣም የምትጨነቁ ከሆነ ይህን ፊልም እንድታዩ የምር ጋብዛችኋለሁኝ። ከፊልሙ በጣም ብዙ የምንማረው ታሪክ አለ። ፊልሙ የሚያጠነጥነው አንዲት ሀና ስለተባለች ገጸ ባህሪ፣ ሀና ስለተባለች ድምፃዊ ነው እና እዚህ ፊልም ላይ እኔ የእውነት ብዙ ነገር ነው የተማርኩትኝ። ስለዚህ አንዳንዴ እንደዚህ አይነት ፊልሞችን ማየት ያዝናናኛል። እናንተም ካዝናናችሁ ይኸው ጠቁሚያችኋለሁ ማለት ነው። ፊልም ከጠቆምኳችሁ በኋላ እንዴ እንዴት ነው እኔን አማርኛ ፊልም እኮ ረሳችሁ ብላችሁ ሊሆን ይችላል። እውነት ለመናገር አማርኛ ፊልም በሴት መሪ ተዋናይነት የተሰራ ብዙ ፊልም እኔ ስላላየ ወይ ደግሞ ስላልገጠመኝ ሊሆን ይችላል መጀመሪያ ላይ ተናግሬያለሁኝ። ስለዚህ ለአሁኑ ምንም ጠቁማችሁ የለኝም ማለት ነው። ግን እንደው ከሴት ወይ ደግሞ ከሴት character ወይ ደግሞ ደስ ያለችኝ ወይ ደግሞ ከወደድኳትኝ ያየሁት እጅግ በጣም ብዙ ቢሆንም ያው የኛ ሀገር ፊልም አንዳንዴ ተመሳሳይ ይሆናል እና በጣም ግን የወደድኳትኝ ወይ ደግሞ character ዋን classy ሆና ያገኟትኝ
በሮማን በፍቃዱ መሪ ተዋናይት ሆና የምትሰራበትን አዲናስ የተባለውን ፊልም ያው ጋብዣችኋለሁኝ።
ግን የምር በሴት መሪ ተዋናይነት የተተወነ የአማርኛ ፊልም ካያችሁ ድንገት ነው ያምልጦኝ ከሆነ እባካችሁ comment ስር አስቀምጡልኝ፣ ምክንያቱም ማየት እፈልጋለሁኝ። ለዛሬ ያዘጋጀሁላችሁ ቪዲዮ ይሄን ይመስላል። እንግዲህ በሚቀጥለው ሳምንት ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። ሁላችሁንም እወዳችኋለሁ፣ አከብራችኋለሁኝ። ቻው።